ወርሃ ጳጉሜ አራተኛው ቀን በሀገር አቀፍ ደረጃ የአገልጋይነት ቀን ሆኖ ተከብሯል። ቀኑን ምክንያት በማድረግ የስራና ክህሎት፣ የቱሪዝም እንዲሁም የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትሮችና ሰራተኞች በእንጦጦ ፓርክ የጽዳት ስራ የሚያከናውኑ ባለሙያዎችን በስራ አግዘዋል። ሚኒስትሮችና ሰራተኞች በዚህ ቦታ ተገኝተው በጽዳት ስራ የተሰማሩ ሰራተኞችን ማገዝ የአገልጋይነት ቀን አንዱ ማሳያ እንደሆነ ታስቦ የተደረገ መሆኑን የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል ገልጸዋል።
አብረናችሁ ነን በርቱ ማለት እና እናመሰግናለን ማለት ከኩነቶቹ አንዱ ተደርጎ ነው የተቀረጸው። በዛ መሰረት እዚህ እንጦጦ ተገኝተን በርካታ የጽዳት ሰራተኞች አሉ። በየዕለቱ በቀን ሁለቴ ነው የሚያጸዱት እነሱ። እኛ ግን ለጥቂት ሰዓት አብረናቸው ሆነን ድካማቸውን ሸክማቸውን ለመረዳት ብርታት ለመሆን እና እናመሰግናችኋለን ለማለት አስበን ነው እዚህ የተገኘ ነው።
አገልጋይነት ለቱሪዝም ዘርፍ እድገት መሰረት ነው ያሉት የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ የጽዳት ሰራተኞችን የማገዝ ተግባር አገልጋይነትን በተግባር ለመግለጽ የተደረገ መሆኑን አንስተዋል። በሚኒስትሮችና ሰራተኞች የተደረገው የስራ ማገዝ ተግባር በሰራተኛው ዘንድ ተነሳሽነትን ከመፍጠር በዘለለ የአገልጋይነት ስሜትን ለመፍጠር አጋዥ መሆኑንም ሚኒስትሯ ተናግረዋል።
በየዙሪያችን በጣም ብዙ አገልግሎት የሚሰጡ አካላት አሉ። ከቤተሰቦቻችን ጀምሮ በየስራ ቦታችን እንዲሁም በየመንገዱ በየመዳረሻው በሁሉም ቦታ የተለያየ አገልግሎት የሚሰጡ አካላት አሉ። የዛሬው ቀን እንግዲህ አገልጋይነት ከኔ ይጀምራል ነው። የመንግስት ኃላፊዎች የህዝብ አገልጋይ ናቸው። እንዲሁም ደግሞ በተለያየ ስራ ላይ የተሰማሩ ባለሙያዎችም ህዝብን ያገለግላሉና ዛሬ እንግዲህ ሁሉም አገልጋይነት መንፈስን ተላብሶ በተለይ ደግሞ ለቱሪዝም ሴክተሩ አገልጋይነት በጣም በጣም አስፈላጊ ነው። ዝቅ ብሎ ማገልገል፣ በኩራት ማገልገል በጣም አስፈላጊ ነው። ስለዚህ ዛሬ እንግዲህ አገልጋይነት ከኔ ይጀምራል፣ እናንተም ማገልገል ክብር ነው፣ ኩራት ነው ብሎ ሁሉም ሰው እንዲያከብረው ቀኑን አስቦት እንዲውል በዚህ መንፈስ አመቱን ሙሉ እንዲሄድ ታስቦ እንግዲህ ለማነቃቃት የተደረገ ነው።
ሀገር የድካም ውጤት ናት የሚሉት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ አገልጋይነት ከፍ ሲል ውጤቱም በዛው ልክ ይሆናል ብለዋል። ለዚህም አገልጋይነትን የዕለት ተዕለት ስራ በማድረግ ሀገር ወደምታለመው የእድገት ደረጃ ማድረስ ይገባልን ብለዋል ሚኒስትሩ።
አገልጋይነት በአንድ ቀን ብቻ ታስቦ የሚውል አይደለም። እንዲሁ ዛሬ ተነሳሽነቱን ለመፍጠር የአገልግሎነት ቀን ተብሎ ይከበራል እንጂ የአንድ ቀን ጉዳይ አይደለም። እለት በእለት በእያንዳንዱ ሰዓት በእያንዳንዱ ደቂቃ ሁሉም አቅሙን ተጠቅሞ ለሀገሩ ለሕዝቡ ማገልገል ያለበት መሆኑን በመንግስት ተቋም ውስጥ ያለም በ private sector ውስጥ ያለም በግል ዘርፉ ያለውም ሁሉም ዜጋ ሐኪሙም፣ አስተማሪውም፣ ዳኛውም፣ ጠበቃውም፣ ፖሊሱም ሁሉም ለሕዝብና ለማህበረሰብ በምናገለግለው ልክ ነው ሀገራችን ማደግ የምችለው ወይም እድገት ላታስመዘግብ የምችለው።
ሚኒስትሮችና ሰራተኞች በስራ ቦታቸው በመገኘት ያደረጉት እገዛ አገልጋይነት በተግባር ያሳየ መሆኑንም በእንጦጦ ፓርክ በጽዳት ስራ የተሰማሩ ሴቶች ተናግረዋል። መሰል ስራዎች ለቀጣይ ስራ የበለጠ መነሳሳትን ይፈጥራልን ብለዋል ሰራተኞቹ።
መጥቶ ስላገዙልን በጣም ደስ ብሎናል። ግን more ከዚህ በላይ ደግሞ ስራችንን በዚሁ መቀጠል ሳይሆን ራሳችንን update ራሳችንን ማሻሻል እንዳለብን ተረድተናል ማለት ነው።
እስኪ ዛሬ ከነሱ ጋር እንሳተፍ ብለን ነው የመጡት እና በጣም ነው የማመሰግናቸውና እግዚአብሔር እውነቴ ነው ይሄ እድል ደስ ብሎኛል።
ጠንክረን እንድንሰራ ውስጣችን ሞራላችንም ሁላችንም ጥሩ ስሜት ተሰምቶናል፣ ደስ ብሎናል።
ሚኒስትሮቹ በተለያየ ጊዜና ቦታ የሀገር ባለውለታ ለነበሩ አሁን ላይ በችግር ሕይወትን ለሚገፉ ዜጎች የተለያዩ ድጋፎችን አድርገዋል።
በመከላከያ ውስጥ በፖሊስ ውስጥ ሆነው ረዥም አገልግሎት ሰጥተው በጡረታ የወጡ አገልግሎታቸውን ጨርሰው የወጡ ዜጎች አሉን። ተምሳሌት ይሆን ዘንድ ብዙዎችን ይወክላሉ ብለን እነሱን እናመሰግናለን የምንልበት ፕሮግራም አለን።
አንድ በግ፣ ጋቢ ነገሮችና ደግሞ ለልጁ የትምህርት እድል ደግሞ የእሱን ሁኔታ እንየውና አሳውቀን ብለውኛል። ያልጠበቅከው ነገር ሲመጣ ደግሞ ሙሉ ደስተኛ ነው የምትሆነው። በቃ እንደ አጋጣሚ ነው ይሄ ነገር የመጣው እና በቃ ውስጥህን ይነካዋል። አንዳንዴ ደስታው ምኑ ነገር ለየት ያለ ነው። እኔ በጣም ደስተኛ ነኝ።